25 ዓመት የፈረደበት ዳኛ ድብደባ ደርሶበታል። በዛም ምክንያት አንድ እጁ አይሰራም ተብሏል።
ምርመራ ውጤቱ እንደሚያሳየው ከሆነ ልጅሽ ከመሞቷ በፊት ተደፍራ ነበር። የሚገርመው ደግሞ በትልቅ ሰው ነው የተደፈረችው እና ምንም ጊዜ ሳታባክኚ ይህንን ሰው ወደ ሕግ ማቅረብ አለብሽ።
ህፃን ሄቨን ጉዳይ እውነቱን በትክክል ያፈረጠው የአሚን ሆስፒታሉ ዶክተር ከብዙ ማስፈራሪያና ዛቻ በኋላ ለሁለተኛ ጊዜ ከሞት ማምለጡን ተናገረ። ምንድን ነው የተፈጠረው? አብረን እንመለከታለን።
ደጋግሜ የምናገረው ወድቃ ነው የሞተችው። የወደቀችውም ህፃኒቷ ከዛ ዥዋዥዌ ስትጫወት ካሳየው ቦታ ነው። ገብቻ አስክሬኗን አይቻለሁ ብያለሁ። አሜን እንደዚህ በሩን እየቆፈቆፈ እንደዚህ ልይ ብዬ እንደዚህ ታንቃ ተደፍራ ነው የሞተች ሲለኝ ልጁ ያን ሐኪም ቤት ላይ የሚሰራው አሜን የሚሰራው ሴራውን እንትን ያሉትኝ አሜኖች ናቸው ሲጀመር በጥቅሉ ማለት ነው።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ሁሉ ሰላም፣ እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ መግቢያ ላይ እንደሰማችሁት ነው ማለት ነው። ያው አሜን ሆስፒታሎች የደረሰባቸውን ነገር ሰምታችኋል። እንዲሁም 25 ያው መግቢያ ላይ የሰማችሁትን ነገር ነው። እንግዲህ የአሚን ሆስፒታል ዶክተሩ ደግሞ ያው ልጅሽ ተደፍራና የሞተችው ያለው እሱ አይደለም ባለችው እንግዲህ ከሞት አምልጫለሁ እያለ ነው ማለት ነው። በተደጋጋሚ ሊገሉኝ ሲያሳድዱኝ ነበረ። እንዲሁም ደግሞ ጠበቃ እንትኑ ደግሞ ፍርድ ቤቱ 25 ዓመት የፈረደበት ፍርድ ቤት ተደበደበ፣ እጁ አይሰራም፣ ዳኛው ማለት ነው። ዳኛው ተደበደበ፣ እጁ አይሰራም። ያው ሰምታችኋል መግቢያ ላይ ማለት ነው። ይሄ ታዲያ ምንድን ነው ብላችሁ ታስባላችሁ? ዶክተሮቹ የተሳደዱ እነዚህ ሰዎች ቀላል ሰዎች አይደሉም። እንግዲህ ዶክተሩ ይኸው በይፋ ወጥቷል ማለት ነው። በአደባባይ ወጥቷል። ህፃን ተደፍራ እንደ ሞተችና እውነቱን የተናገረው ዶክተር እንግዲህ ይሄ ነው፣ እየተሳደድኩ ነው ብሏል ማለት ነው። እያሳደዱኝ ነው፣ ሁለት ጊዜ ከሞት አምልጫለሁ ብሏል። በጣም ነው የሚያሳዝነው እውነት። ለምን እንደዛ አልክ ተብሎ ማለት ነው። ዳኛው እንግዲህ ተደበደበ፣ አንድ እጁ አይሰራም እንደሰማችሁት መግቢያ ላይ ማለት ነው። ይህ ታሪክ ምንድን ነው? ከጀርባው ምን አለው? አሁንም ሆነ መቼም ሆነ ወድቃን የሞተችው እያለች ይሄ ነው የምታሳየው። አንድ ሺ አንድ ጊዜ እንግዲህ ወድቃን የሞተችው አሚኖች ዋሽተዋል፣ ሙታ ነው ያለችኝ ዶክተር፣ ሙታ ነው ያለኝ ዶክተር ውሸቱን ነው እያለች የምትለው ዶክተር እንግዲህ ይኸው በይፋ ወጥቷል ማለት ነው። ይህ ዶክተር በጣም እኔ እንጃ በዚች በህፃን ዙሪያ ያለ ያልተፈታ እንቆቅልሽ አለ ማለት ነው። እንግዲህ እነሱ እንግዲህ ለህግ ቀርበዋሉ፣ ያው ተከሰዋል፣ ህግ ጋ ናቸው ማለት ነው። እቺ ሴት ተከሳለች። ግን ይሁን እንጂ ግን ብዙ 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 ነገሮች እንደዚህ በጣም ብዙ ጥፋቶች አለባት። ተመልከቷት። ገብቼ አሸተትኳት እዚህ ጋር የምትለው ማለት ነው። አሚን ገብቼ በሩን ቆርቁሬ ሬሳውን አሸተትኩ ትላለች። ታንቃ ነው አለኝ፣ ታንቃ ተደፍራ ነው የሞተችው ብሎ አለኝ። አሚኖች ውሸታም ናቸው። ማን ያላት? ይህ ዶክተር ማለት ነው አለኝ የምትለው ማለት ነው። ምን አክል ሴትዮዋ አደገኛ እንደሆነች እኔ እንጃ። እነዚህ ሰዎች በጣም አደገኞች ናቸው። ብቻ ፈጣሪ ይፍታቸው። እንግዲህ ዶክተሩንም እያሳደዱት ሁለት ጊዜ ከሞት አመለጥኩኝ፣ ዳኛው ተደበደበ። እነዚህ ሰዎች ኩስስ ያሉ መስለው ቪዲዮ ላይ እንጂ እርግጠኛ ነኝ የሆነ ነገር አላቸው ብዬ ነው ማስበው። Like እያደረጋችሁ ግቡ ማለት ነው። Like አርጉ። ያው እዚህ ጋርም እንደምታዩት እጇን ቆንጠጥ ቆንጠጥ ስታደርግ ተመልከቱ። ይሄን part ብዙዎች ስላላያችሁ ነው ማስገባው በየቪዲዮ ላይ ብዙ ያላዩ አሉ በነገራችን ላይ ማለት ነው። እና እንግዲህ ሴትዮዋ እዚህ ድረስ ናት። ምስክሩ ሰዓት ላይ ያያችሁ እግሯን እንደምንትን እንደምትል ማለት ነው። እና እኛ መንግስት የለንም ታዲያ ለማን ነው የምንጮኸው? እውነት የለም፣ ዳኛ የለም። ይኸው በተደጋጋሚ ከዛም የበለጠ ጎንደር ይኸው እያለቀሰች ነው። አሁንም ባህር ዳር እያለቀሰች ነው። ልጆቿ እየታፈኑ፣ ህጻናት እየታረዱ። እግዚኦ በሉ በእናታችሁ እግዚአብሔር ሆይ መድኃኔዓለምዬ በቃ በለን ይብቃን። ጎንደር አደባባይ ወጣች፣ እጇን ዘረጋች፣ እግዚኦ አለች፣ አለቀሰች ማለት ነው። አይገባቸውም እኮ እውነት ህጻናትን በዚህ ልክ ማሰቃየት፣ በህፃን መፈተን። እኔ በጣም ነው ያዘንኩት። የሰው ልብ በጣም ተሰብሯል። እና እግዚአብሔር አምላክ ልቦና ይስጠን። ሌላ ምን እንላለን ማለት ነው። እና ያለንበት ነገር በጣም ነው የሚያሳዝነው። እንግዲህ ዳኛው ከተደበደበ እነዚህ ሰዎች ጀርባቸው ምን አለ ብላችሁ ታስባላችሁ? የሆነ ነገር አለ ጀርባቸው። በስነ ስርዓት ዳኛን መደብደብ ድረስ የደረሱ ናቸው። እንግዲህ ዳኛው ተደብድቦ አንድ እጁ አይጽፍም አይሰራም ተብሏል። ይሄ ምን ማለት ነው? ይህ ነገር 25 አመት የፈረደው ዳኛን የተደበደበ አስባችሁታል? የሆነ ችግርማ አለ፣ የሆነ ነገር አለ። እነዚህ ሰዎች ጋር የሆነ ነገር አላቸው ከጀርባቸው። እንደምናያቸው አይደሉም። ሚዲያ ላይ ወጥተው እንደዚህ ኩስስ እንዳሉት ነገር አይደሉም። አለ ችግር። እዚህ ጋር ደግሞ አሁንም እንግዲህ ባህር ዳር ላይ ሁለት ልጆች ታግተው ነው እዚህ ጋር የምታዩቸው። ሶስት ልጆች፣ ሶስት ህጻናት ታግተው እንግዲህ ባጃጁን መኪናዋን አስቁመዋት ደብድበው ልጆቹን አውጥተዋል። እዚህ ጋር ባህር ዳር ላይ ነው። ይሄም ትላንትና ማለት ነው። በጣም ነው እኮ የምናሳዝነው እውነት። ፈጣሪ ሆይ እሱ እስኪ አቤት በሉ ወደ ፈጣሪ ማለት ነው። እሱ ይማረን። እኛ ከእንስሳ አልተሻልንም ማለት ነው። እንስሶች እንኳን እንደዚህ አይደሉም። እቺ ሴት ሬሳውን አሸተትኩ ትላለች። የማሽተት ውሻ ናት እንዴ? አሽትታ በማሽተት ልምድ አላት። ሬሳ በማሽተት የምታውቀው ጎንበስ ብዬ አሸተትኩኝ የምትለው ምን ማለት ነው? ማሽተት በአፍንጫ እያፈነፈነች የምታሸተው ምንድን ነው? ልምድ አላት እንዲህ አይነት ነገር። የሬሳ ማሽተት ምንድን ነው ትርጉሙ? ምንድን ነው? ጎንበስ ብዬ አሸተትኳት፣ አፏ ከፈት እንዳለች ነው እና አስክሬኗን አይቻለሁ ገብቼ የምትል ናት። ሞታለች አለኝ ዶክተር የምትለው ደግሞ ይህ ነው። እሱ ዶክተር ደግሞ እያሳደዱኝ ነው ብሏል። ይህም ዶክተር ተመልከቱ ጉዱን። እየተሳደድኩ ነው፣ ሁለት ጊዜ ከሞት አምልጫለሁ። ለምን ለምን እንደዛ አልክ ተብሎ ማለት ነው። ዋሽተውናል እያሉ በተደጋጋሚም እየተናገሩ ነው። በሚዲያ ላይ ሰምታችኋል። ዶክተሩንም ጠምደው ይዘውታል ማለት ነው። ለምን እውነትን ተናገርክ ብለው አስቡት። እንግዲህ እውነት በአሁኑ ሰዓት ተደብቃ እንድትቀመጥ ነው የሚፈልጉ ሰዎች አሉ። እግዚአብሔር ደግሞ እንደዚህ እውነትን እያወጣ ነው፣ እያጋለጣቸው ነው። አሁን ማሳደድን ይሄ ዶክተር እኮ ሙያውን ተጠቅሞ ነው የተደፈረችን እንደተደፈረች አይቶ እንደታነቀች አይቶ ታንቃ ተደፍራ ነው የሞተችው። ያውም የሚገርመው ደግሞ በትልቅ ሰው ነው የተደፈረችው ብሏል። አዎ ማህጸኗን አይተናል። በጣም የሚያሳቅቅ ነገር ነው። የሚገርም ነገር ነው። ህጻኗ ላይ የደረሰው ግፍ ማለት ነው። እኛ ግፉን እህን ስንል እነሱ አዳዲስ ነገር እያመጡ በዙሪያዋ በዚች ሀዘንተኛ መካከል ላይ ያሉትን ሰዎች በዙሪያዋ ባጠገቧ የቆሙትን ሁሉ እያሳደዱ ይሄ ምንድን ነው? እናንተ ለምን ዝም ትላላችሁ? ስሬስ ምንድን ነው ይሄ? እስኪ ያስቡት። እነዚህ ሰዎች አደገኞች ናቸው። ከጀርባቸው አለ የሆነ ነገር አለ። በእርግጠኝነት የሆነ ሚስጥር አለ፣ የሆነ የተደበቀ ነገር አለ። በስነ ስርዓት እንዴ በአደባባይ ታፍና እና እች እናት ምናክል እንደቻለቻቸው አስቡት እስኪ ምናክል እንዳሰቃዩት አስቡ። እንኳን እችን እንግዲህ አስቡ፣ ዶክተርን የሚያሳድዱ ዳኛን የሚደበድቡ ጀግኖች ናቸው እነሱ ባለጊዜ